ሸጋ፣ ምነው ብቅ ብትል ልቤ እንዲረጋጋ። አውግቼህ ነበረ የመምጫህን ቀናት በወራቱ እና በሁሉም ሳምንታት። በረፋዱ መተህ ሌሊቱን አንግተህ ጠዋት በማለዳው እንድትሄድ ነበረ እኔ የነገርኩህ። ምነካ ጌታዬ፣ ምነው ቀረህሳ? መቼም ቀጠሯችን ቀኑም አልተረሳ። ከመስኩ ባሻገር ከአውድማው ወዲያ አማትሬ ባይህ አንዴም አልታየኸኝ፣ የት ሄደ ቁመትህ? ብትመጣማ ኖሮ እንኳንስ ቁመና ጠረንህ ይጣራል፣ ከኔ ቤትም አልፎ ቀየውን ይዞራል። ባትመጣ ነው በቃ ተረስቶህ ነው ቀኑ። እንግዲያው ምን ላድርግ መቅረትክን አምኜ ልተኛ ላሁኑ። ታዲያ ማለዳ ባንኜ ቤቴን አሸብርቄ ወይባውን አጭሼ ሀሪቲ ጎዝጉዤ በብርጉድ በሱኒ ልብሶቼን አጥኜ ያማረ ሹሩባ ፀጉሬን ተጎንጉኜ እጆቼን እግሮቼን ታሽቼን ሶስላ እኔን እና ቤቴን ካበጀው በኋላ ቀኑም ሲረፋፍድ ልቤ ትመታለች ካሁን ካሁን መጥቶ አየሁት እያለች። ግን ምን ያደርጋል ቃሌን ዘንግተሃል። እኔ ዘንድ ሳትመጣ ውለህም አድረሃል። አንተን በመጠበቅ ዓመታት ፈጀሁኝ። አይኔ ሩቅ ከጅሎ ቅርቤን አላሳየኝ። ያ ችቦ ወገቤ ጉልበቴን ሊነካ ቅንጣት ነው የቀረው። ካንተ ውጪ ታዲያ ማንስ ይቻለዋል ሸክሜን ሊያቀለው? ባንተ መንኛለሁ በረከሰው ዓለም የቀኑን ህመሜን አታየውም በህልም። እና ቄጤማውም ደርቋል የተጎዘጎዘው መዓዛዬ በኖ እኔም ከርፍቻለሁ። አሁን ላይ ብትመጣም ለይተህ አታቀኝም። የቀድሞ ውበቴ የቀድሞ ሞገሴ አሁን ከኔ የለም። ምናልባት ምናልባት ጥምቀት ስናነግስ የሰጠኸኝ መስቀል አለ ካንገቴ ላይ ከጡቶቼ መሀል። እሱ ካልተረሳክ ምልክት ይሆናል። አመሰግናለሁ። እግዚአብሔር ያክብርልኝ።
ስንት ዓመትሽ ነው?
19።
የምን ሴሰኝነት ነው ታዲያ በ19 ዓመትሽ በአሪቲ ታጠኚ ሌሊቱን መጥተህ በዚህ ገብተህ በዚህ ወጥተህ? ግጥሙ አሪፍ ነው እንደ ግጥም፣ ግን ምንድን ነው ከየት ነው ያመጣሽው ቃላቶቹ?
አውቃለሁኛ።
ልብስ እንደሚታጠንስ በምን አወቅሽ? ከየት ነው ግጥሙን የጻፍሽውስ? ምናብሽ ላይ እንዴት ሳልሽው? አኑ።
አቤት፣ አይሰማም?
ይሰማል። አሁን ጎበዝ talented ነሽ። ግጥምሽ በጣም አሪፍ ነው፣ ወደነዋል። ግን አንድ የ28 የ30 ዓመት ሴት የምትገጥመው ግጥም ነው። ስለምን ማደር ስለምን ቡና አፈላልቶ ምናምን መጠበቅ ነው?
አይ እድሜ አይወስንም እኮ እውቀት እና ደግሞ መማር ነው ማለት ከትልልቅ ሰው ጋር እ
አሪቲ እንደሚታጠን እንዴት አወቅሽ?
ጠይቄ ነዋ። ትልቅ ሰው ምን እንደሚያደርጉ፣ ገጠር ምን በምን እንደሚዋቡ፣ ቤታቸውን በምን እንደሚያስተካክሉ።
ከዛም ማታ መጥቶ ስራውን ሰርቶ ይሄዳል እሱ።
አረ የለም እኮ። አይ ቀርቶ ነው እና እየጠበቀችው ነው። እንደዛ እያደረገች ነው የምትጠብቀው ነው።
የድሮቹ ይታጠናሉ፣ የዘንድሮቹ ጥፍር ቀለም የ deodorant ዕቃ እያስገቡ ይጠብቁናል። ልዩነት አያችሁ? አሁን ከዚህ ግጥም ራሱ የተረዳችሁት ድሮ ወንድ ይናፍቁ ነበር ማለት ነው። አሪቲ ታጥነው ማታ ይመጣል ብሎ እንትን ብለው የዘንድሮ ግን በቃ የበቆሎ ቆረቆንዳ መክተት ነው፣ ራሳቸው ውስጥ አገዳ መክተት ነው። ምንም ወንድ መጠበቅ የለም። አንቺ ግን በ19 ዓመትሽ ስለ ጡት ራሱ ማውራት የለብሽም ነበር እንደ እውነቱ ከሆነ። ግን ጎበዝ ገጣሚ ነሽ። Follow አድርጓት፣ ጎበዝ ናት።
እሺ፣ አመሰግናለሁ።
ግን እንደዚህ አይነት ግጥም አትግጠሚ።
እሺ።
ይሄ እንትን በዚህ life ውስጥ ያለፈ ሰው የሚገጥመው ነው።
ግን እኮ ማለት ጸሐፊ ስትሆን የሰዎች ህመም ወይም ደግሞ ሰዎች ጋር ዓለም ላይ የምታየውን ነገር ማንጸባረቅ፣ በእነሱ ቦታ ሆነ መጻፍ ማለት ነው እንጂ የግድ የኖርኩትን ብቻ ያሳለፍኩትን ብቻ አይደለም የምጽፈው። አሁን ላይ ደግሞ
Step ኡን ንገሪኝ ብትባይ ምን ልትይ ነው? እስቲ እንዴት ነው የሚታጠኑት ንገሪኝ እስቲ።
አላውቅም።
እና ማታውቂውን ነገር ለምን ትጽፊያለሽ? በእድሜ ሲሆን ነው ሁሉም ነገር ጥሩ። እኔ እንደ አስተያየት እኮ ነው። አሁን አንቺ የጻፍሽው ግጥም ወሲብ ቀስቃሽ፣ ከወሲብ ጋር የተገናኘ ነገር ነው። ስለዚህ በዚህ እድሜሽ እንደዚህ አይነት ግጥም አትጻፊ። ግን ግጥምሽ በጣም አሪፍ ነው። ግን እድሜሽ ከዚህ እልፍ ሲል አሪፍ ደረጃ 25 26 ሲደርስ እንደዚህ አይነት ግጥም ትገጥሚያለሽ። አሁን ትምህርት ቤት ገጥመሽ ቢሆን ፕሮፌሰሩ አባሮሻል።
እሺ፣ ልክ ነህ አንተ።
ግጥም እያነበብሽ እኮ እኔ ስሜቴን የምቆጣጠር ሰው ስለሆንኩ ነው እንጂ comment ላይ ያሉ በጣም ብዙ ጨቅሎች ይሄኔ ተነስቶባቸዋል፣ stand ብሏል። ስለ ጡት ስለ ቂጥ የሚገጠምበት time አይደለም።
እሺ።
እንደ አስተያየት ነው፣ እንደ አስተያየት እንጂ ግጥምሽ በጣም አሪፍ ነው፣ ወደነዋል። አሁን lecturer ኡ ፊት እንደዚህ አይነት ግጥም ስትገጥሚ አጅሬው stand ቢል የት ታመልጫለሽ? ገብቶሻል? ግን ጎበዝ ጎበዝ ነሽ በጣም። እኔ በአንቺ እድሜ የምገጥመውን ግጥም ልንገርሽ፣ ማነበውን ግጥም። እሳትና ውሃ በአንድ ላይ ሲኖሩ አንድ በሬ እንግዛ ብለው ተማከሩ። በዚህ ሀሳባቸው ሁለቱም ተስማምተው ሜዳ ላይ ለቀቁት አንድ በሬ ገዝተው። በቃ ስለ በሬ ስለ እሳት ነው የምንገጥመው። ገብቶሻል? ስለ ቲማቲም ስለ ሽንኩርት እንጂ ጡት ማታ ጠብቄ ሌሊት ተሰድሬ አሪቲ ታጥኜ። እሺ።
እሺ፣ አስተካክላለሁ።
እሺ፣ ሌላ ግጥም ጨምርልን።
ሌላ ግጥም። እሺ። እሺ፣ ሙት ለራስህ አልቅስ ይላል።
እሺ።
ሙት ሙትን ገንዞ ሙት ሙትን ሲቀብር ሙቶች ተሰብስበው ደረት እየደቁ የሞተውን አካል ሲሸኙት ከምድር እጅጉን ያስቃል። ሙሾ እያወረዱ እምባን እያዘሩ ሲንሰቀሰቁለት እኔ ይገርመኛል ሲያለቅስ ሙት ለሙት። በዘር እንቅልፍና በበቀል ቅዠት ውስጥ ርቆ ተጉዟል። በጥላቻ ወጥመድ ተጥለፍልፎ ወድቆ አፈርን ቀምሷታል። ለሞተ ሲያላዝን ሕይወት እንዳለው ሰው በቁሙ እንደሞተ አንድ ሙት ተነስቶ ምነው በነገረው። አንድ ሙት ለአንድ ሙት እየዬ ሲል ከርሟል። እምባ በዝቶባቸው አይኖች አባብጠዋል። በሙት እጅ ተደቅቶ ደረትም ቆሳስሏል። ይህ ሁሉ ድካም በከንቱ ከሚሆን እሪታን ሊያቀልጡ ከፈለጉ እንከን ሙቶች ተሰብስበው ለሙት ከሚያለቅሱ ቢያነባ ይሻለዋል የቁሙት ለራሱ። ጨርሻለሁ።
ጎበዝ። ይህም ቆንጆ መልእክት ነው ያለው። ሙታን ናችሁ ነው፣ የሞተው ይሻላል ነው አይደል? አዎ።
የሞተው ይሻላል ሳይሆን ለራሳችን እንዘን ነው፣ ለሞተ ወይም ለጠፋ ሰው ሳይሆን።
አዎ እኮ ያም ቆንጆ ግጥም ነው። ቆንጆ ግጥም ነው። ለቅሶ ሄደሽ ታውቂያለሽ? ቀብር ቀብረሽ?
አዎ፣ አንድ ሁለቴ።
አለቀሽ?
ያው ግድ ነው።
ታዲያ የማትኖሪውን ግጥም ለምንድን ነው የምትገጥሚው?
ማትኖሪውን? አይ፣ መጽሐፉም እኮ አታልቅሱ አይልም፣ ግን ሀዘን አታብዙ ነው።
አይ ቀልዴን ነው፣ ቀልዴን ነው። እኔ አውቄ እንትን ልበልሽ ብዬ ነው፣ ከአንቺ against ልሁን ብዬ ነው። Guys, follow አድርጓት። አይ ጎበዝ ነሽ፣ በጣም ጎበዝ ነሽ።
እሺ፣ አመሰግናለሁ።
አዳማ ነው የምትኖሪ?
አዎ።
አዳማ ስመጣ እኔ እንትን የግጥም መጽሐፍ ይዤልሽ እመጣለሁ፣ ማበረታቻ እንዲሆንሽ።
እሺ።
ጎበዝ ጎበዝ። እንትን በይ፣ ትማሪያለሽ?
ትምህርት ነበር፣ እማር ነበረ።
አቆምሽ?
ዘንድሮ አቆምኩኝ። አዎ፣ 12 ጨርሼ በቃ።
እሺ። ብቻ አሪፍ ግጥም አለሽ፣ ግጠሚ፣ እንትን በይ፣ ጎበዝ ጎብዢ።
እሺ።
እሺ፣ ስለገባሽ እናመሰግናለን። Comment አትደጋግሙ፣ አትደጋግሙ፣ comment አትደጋግሙ። አንዳንዴም እየገባሽ እንደዚህ አቅርቢልን። እሺ የፊት ትባላል።
እሺ።
አጻፍ፣ አንተ አጻፍ። ካሁን በኋላ እንዲሁም እንዲህ ስትጻፉ እንዲህ እንትኑ ነው የምከፍትልህ። በቃ ቻው በይ የኔ እናት።
23 4 message ዝቅ ሳደርግ አጻፍ።